ባለፈው አንድ ዓመት ያጋጠመው የሰላም እጦት ያደረሰውን ኪሳራ ሊያካክስ የሚችል ተግባር ለማከናወን እየሰሩ መሆናቸውን በምዕራብ ጎጃም ዞን የደንበጫ ከተማና የወንበርማ ወረዳ የስራ ኃላፊዎች ተናገሩ። ያጋጠመው የሰላም እጦት ዘርፈ ብዙ ቀውስ ማድረሱን የተናገሩት ስራ ኃላፊዎች ችግሩ ወደ 2017 በጀት ዓመት እንዳይሻገር መዘጋጀታቸውንም ገልጸዋል። ዘመኑ ይርጋ።
የአማራ ክልል የሰላም እጦት ዘርፈ ብዙ ምስቅልቅል አስከትሏል። ግጭቱ እንዳይራዘምናም ቀውሱ የከፋ እንዳይሆን ከወዲሁ ህዝቡን የሰላሙ ባለቤት ለማድረግ እየሰሩ መሆናቸውን በምዕራብ ጎጃም ዞን የወንበርማና ደንበጫ ከተማ አስተዳደር የስራ ኃላፊዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል። የደንበጫ ከተማ አስተዳደር ምክትል ከንቲባ ሙሉቀን መኮንንና የወንበርማ ወረዳ አስተዳዳሪ አቶ ሱባለው ሁነኛው ባለፈው አንድ ዓመት በተከሰተው ግጭት ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን ገልጸዋል።
ከፍተኛ የሆነ የከተማው መሰረተ ልማቶች ቆመዋል። Economically ተቋሞቹ ወድመዋል። በትምህርት ደረጃ ላይ ተማሪዎቹ ከትምህርት ገበታ ውጭ ነው የባጁበት ነው። በጤናውም ቢሆን መስመር ከመዘጋቱ አንጻር፣ ተቋማት service deliver ማድረግ ከማቆማቸው አንጻር እናቶቹ የወሊድ አገልግሎት አጥተው፣ አምቡላንሶቹ በዚህ ኃይል ተነጥቀው ተዘርፈው፣ የጤና ተቋማት ተዘግተው ሕክምና እጦት አጥተው እናቶቹ ህጻናት ሲሰቃዩበት የነበረበት ሁኔታ ነበረ አመቱ ሙሉ የነበረ።
በአንድ ዓመት የእርስ በርስ ግጭትና ጦርነት ውስጥ በማሳለፋችን የወረዳችን ሕዝብ በከፍተኛ ሁኔታ ጉዳት ውስጥ ነው የቆየው። በተለይ ደግሞ አብዛኛው የወረዳችን ማህበረሰብ አርሶ አደር ከመሆኑ ጋር ተያይዞ የግብርና ስራውን በውል እንዳይከውን፣ በአግባቡ እንዳይጠቀም ጭምር ትልቅ ተጽዕኖና ተግዳሮት ፈጥሮበት የቆየ ከመሆኑ ጋር ተያይዞ የምርትና ምርታማነት መጠን በከፍተኛ ሁኔታ ነው ያሽቆለቆለው። የመንግስት ተቋማት አጠቃላይ የወደሙ ከመሆኑ ጋር ተያይዞ ከ70 ሚሊዮን በላይ የሚሆን ሀብት ሙሉ በሙሉ እንዲወድም የተደረገበት ሂደት ነው ያለው ማለት ነው።
ባለፉት ጊዜያት ህዝቡን የማዋየት ስራ በተከታታይ መሰራቱን የተናገሩት ኃላፊዎቹም ህዝቡ ሰላሙ እንዲመጣ ቁርጠኛ በመሆኑ አሁን ላይ መሻሻል መታየቱንም ተናግረዋል።
የመንግስት ሰራተኛ ወደ ስራ እንዲመለስና ተቋማት አገልግሎት እንዲጀምሩ፣ ከዚህ ቀደም የሚፈጠሩ የነበሩ የመልካም አስተዳደር ችግሮች እንዲፈቱ ስራ የመስራትና ወደ ጫካ የገባው ኃይልም ቢያንስ ቢያንስ መጀመሪያ መንግስት አምጦት በነበረው ጥሪ ላይ ተመልሰው እንዲገቡ ስራ ለመስራት ከፍተኛ ጥረት አድርገናል። ራሱ ማህበረሰቡ እየተደራጀ ሮንድ እየጠበቀ የገንዛ ሰላሙ ራሱ እንዲጠብቅ እየተደረገ ያለበት ሁኔታ አለ። አንጻራዊ ሰላም መጥቷል።
በጋራ በቅንጅት ህዝቡን በማግኘት በማወያየት ወደ ሰላሙ እንዲመጣ በማድረግ በኩል ማህበረሰቡ ባለቤት እንዲሆን ነው የማድረግ ስራ የተሰራው። በዚህ ደረጃ ውጤቶች ታይተዋል። አንጻራዊ ሰላም የተሻለ ነው ብሎ መውሰድ ይቻላል።
ከባለፈው አንድ ዓመት የቀውስ ጊዜ ትምህርት በመውሰድ አሁን ላይ የሰላም ሂደቶችን በማጠናከር ለቀጣይ በጀት ዓመት ሰላሙን ሙሉ በሙሉ ለማረጋገጥ ከወዲሁ እየተሰራ መሆኑንም ነው የስራ ኃላፊዎቹ የተናገሩት።
በ2016 የባጀንበት የቀውስ ጊዜና የመተላለቅ የሞት እና የመከራ ጊዜ በ2017 አብሮ መዝለቅ የለብንም። ወደ ልማት መመለስ አለበት። ማህበረሰባችን የሰላም አየር መተንፈስ መቻል አለበት። ይህንንም ለእያንዳንዱ የማህበረሰብ ክፍል ግልጽ አድርገናል። እያንዳንዱ ማህበረሰብ እሁ ብሎ ልጆቹን ማሳደግና ማስተማር ቤቱ መቀመጥ መቻል አለበት። የትምህርት ስራንም አቅም በፈቀደ መንገድ በከተማችን ላይ ለማስጀመር አሁን ጀምረን የማህበረሰብ ንቅናቄ መድረክ እየፈጠንና ማህበረሰቡን እያወያየን ነው።
በአጠቃላይ አሁንም 2017 በእንደዚህ አይነት ችግር ውስጥ እንዳናለፍ ዘላቂ ሰላም እንዲመጣ በውይይትና በሰላማዊ መንገድ መዋቅር የመዘርጋት፣ የማደራጀት፣ ማህበረሰቡን በራሱ አካባቢውን እንዲጠብቅ የማድረግ ስራ መሰራት መቻል እንዳለበት አቅደን እየተንቀሳቀስን ያለ ነው።
የተጀመረው የሰላም ሂደት ውጤታማ እንዲሆንናም የህዝቡ የልማትና የመልካም አስተዳደር ጥያቄዎች እንዲመለሱም ሁሉም የበኩሉን ሚና እንዲወጣም ተጠይቋል።